የእግዚአብሔር የአምላካችን ስም የተባረከ ይሁን። ይህንን መልእክት በተለያየ ስፍራ ሆናችሁ ከቅርብም ከሩቅም የምትሰሙት ወገኖቼ እግዚአብሔር ሰላም ለእናንተ ይሁን እላለሁ። እኔ ወንጌላዊ ድሮ ገብሳ እባላለሁ። ዛሬ በኤፌሶን ምዕራፍ 5 ከ15 እስከ 20 ያለውን ቃል አብሬን እንድንመለከት በልቤ በሞላ መጠን ይህንን ቃል ላካፍል እወዳለሁና ይህንን ቃል ደግሞ እግዚአብሔር እንዲናገረን እስቲ እንጸልያለን። አምላካችን እግዚአብሔር ሆይ፣ የጊዜው ባለቤት አንተ ነህ። በጊዜው ደግሞ አንተ ቃልን ትሰጣለህ፣ ቃልን ትናገራለህ። ቃልን ለሚሰሙ ደግሞ ሕይወት ይሆናል፣ መመለስ ይሆናል፣ መቆም፣ መጽናት፣ መበርታት ይሆናል እና ይህንን ቃል ባርክልን። እግዚአብሔር አምላካችን፣ ይህንን ቃል በአየር ላይ ሆኖ በምድር ሆኖ የሚቃወም ተቃራኒ ክፉ መንፈስ በኢየሱስ ስም የታሰረ ይሁን። አየሩ ሁሉ ይጽዳ። ክብሩ ላንተ ይሁን። አንተ አስተምረን፣ አንተ ተናገረን፣ አንተ ምከረን። ክብር ሁሉ ለስምህ ይሁን በክርስቶስ ኢየሱስ ጌታ ስም ስትል አሜን። እንዳልኳችሁ በኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 ያለውን ቃል አብረን እንከፋፈላለን። በቀኖቹ ክፋት አትሸነፍ በሚል ርዕስ እናገራለሁ። በቀኖቹ ክፋት አትሸነፍ። በቀኖቹ ክፋት አትሸነፍ። ቁጥር 16 ላይ እንዲህ ይላል፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉዎች ናቸው። የቀኖቹ ክፋት አይጠየቅም። ክፉዎች ናቸው ተብሎ ተጽፏል፣ ሆኗል እንደ ቃል። ጊዜው ክፉ ነው። አዎ ክፉ ነው። ቀኑ ክፉ ነው። አዎ ክፉ ነው። ከትላንትናው ይልቅ የቀኖቹ ክፋት እየታዩ እየሰሙ ያሉበት ጊዜ ላይ ነው ያለነው። ቀኖቹ ክፉዎች እንዲሆኑ ካደረጉት አንዱና ዋናው ከቀኝም ከግራም ከሚሰሙ ነገሮች ማለት ነው። ዋናና አንዱ የዓለም መጨረሻ እጅግ መቅረቡ ነው። የጌታችን የኢየሱስ ክርስቶስ መምጫ ሰዓቱ፣ ዳግም ምጽአቱ እጅግ መቅረቡ ይህንን እንዲባባስ እንዳደረገ መጽሐፍ ቅዱስ ራሱ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን ይወቅ ይላል። በመጨረሻ ቀን አያችሁ፣ ዘመኑ እየቀረበ ሲመጣ፣ ወደ መጨረሻ ሲመጣ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ፣ ማወቅ አለብህ፣ አትዘናጋ ይላል። ስለዚህ ዘመኑ ክፉ ነው። አዎ ክፉ ነው። ጊዜው ክፉ ነው። ቀኖቹ ክፉዎች ናቸው። አዎ ክፉዎች ናቸው። ክፉዎች እንዲሆኑ የዘመኑ ክፋት ደግሞ ያባባሰ የዓለም መጨረሻ መቅረቡ ነው። ትልቁ ነገር ግን ያንን ክፉን የምናሸንፍበትን የከፋውን ዘመን ክፉ የሆነውን ቀናቶች የምናሸንፍበትን መንገድ ማየት፣ መማር፣ መያዝ ነው እንጂ ዘመኑ ለምን ከፋ ጊዜ እንዲ ሰዎች አሁን በጣም ጥያቄ ያነሳሉ። እንዴ ጊዜ ለምን እንዲህ ሆነ? ለምን እንደዚህ ሆነ? ለምን እንደዚህ ደረገ? እንደዚህ ተደረገ ይላል። መደረጉ ግድ ነው ተብሎ ተጽፏልና፣ ግን መዋጀት ነው። ዋጁ ይላል ቃሉ። ይሄ ዋጁ የሚለው ቃል ግዙ ማለት ነው። አሸንፉ እንጂ አትሸነፉ የሚል ሀሳብ አለ። የበላይ ሁኑ፣ ተቆጣጠሩ፣ በቁጥጥር ስር አድርጉ፣ እንዳትረቱ፣ በዘመኑ ክፋት እንዳትሸነፉ የሚል ሀሳብ ነው ያለው። በዓለም እስካለን ድረስ በውጊያ ሜዳ ላይ መሆናችንን መዘንጋት የለብን። በዓለም እስካለን በውጊያ ሜዳ ላይ ነው ያለን። በውጊያ ሜዳ ሆኖ መሸነፍ ማሸነፍ ያለ ቢሆንም ላለመሸነፍ ጥረት ማድረግ ነው፣ መታገል ነው። ትግል ያስፈልጋል። አንድ ሰው ለማሸነፍ ቆሞ አያሸንፍም። ዋጋ ከፍሎ ታግሎ፣ አሁን ስትመለከቱ ሯጮችን ስትመለከቱ ላብ በላብ ሆኖ ሮጦ ዋጋ ከፍሎ ነው የሚያሸንፉት። የዘመኑ ክፋት ግድ ነው። እንደዚሁም ደግሞ በውጊያ ሜዳ ላይ ሆኖ መሸነፍም ማሸነፍም አለ። እሱ ያለ ግን ላለመሸነፍ ጥረት ማድረግ ወይም ደግሞ መታገል ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ደግሞ በጨዋታ ሜዳ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። እንደሚገባ አድርጎ ባይታገል። ስለዚህ ጳውሎስ የክርስትናን ሕይወት ከዚህ ጋር ያገናኘው ያያዘው ለዚህ ነው። እንደሚገባ መታገል፣ አንድ ክርስቲያን መታገል አለበት፣ መታገል አለበት። ትግል ያስፈልጋል ወገኖች። ከሰይጣን ጋር እንታገላለን፣ ከዓለም ከስጋ ጋር ከሁኔታ ጋር እንታገላለን። አይ ሁኔታው ከፍቷል፣ ዘመኑ ከፍቷል፣ ጊዜው ከፍቷል፣ ውጊያ በዝቷል ብለን ከተኛን መሸነፍ ነው የሚመጣ። ላለመሸነፍ ግን እኔ እውነት የሚነግራችሁ ላለመሸነፍ መታገል ያስፈልጋል። ትግል አስፈላጊ፣ ካልታገልን ማሸነፍ አንችልምና፣ ስለዚህ በቀኖቹ ክፋት ላለመሸነፍ የምናደርጋቸው ነገሮች አሉ። አንድ በአንድ እንመለከታለን። ቶሎ ቶሎ ብዬ አንድ ነገር አሳያችኋለሁ። በቀኖቹ ክፋት ላለመሸነፍ ምን ማድረግ አለብን? ወይም ደግሞ እንዳንሸነፍ ምንድን ነው ከኛ የሚጠበቀው? ምንድን ነው ከአንድ ሰው የሚጠበቀው? ከአንድ አማኝ የሚጠበቀው? ዘመኑ ክፉ ነው፣ አይጠየቅም። መከልከል አይቻልም፣ መመለስ አይቻልም። ይሄ እውነት የተጻፈ በወንጌል የተጻፈ እውነት ስለሆነ ነው ደፍሬ የምናገረው። የዘመኑን ክፋት መከልከል አንችልም። እየባሰ ነው የሚሄደው፣ እየጨመረ ነው የሚሄደው። ዋናው ግን ላለመሸነፍ። ስለዚህ ላለመሸነፍ ምንድን ነው ማድረግ ያለብን? እሱ ነው የምናየው። በቀኖቹ ክፋት ላለመሸነፍ አንደኛ ጥበበኞች መሆን አለብን። ጥበበኞች መሆን አለብን። ዘመኑ የከፋ ሲመጣ፣ ጊዜ የከፋ ሲመጣ ዝም ብሎ መነዳት የለብን። መቀመጥ ምንድን ነው? ጥበበኛ መሆን። ቁጥር 15 ላይ እንዲህ ይላል፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ዘመኑ ክፉ ነው። በዛ በከፋ ጊዜ ውስጥ እንዴት እንድትመላለሱ፣ እንዴት እንደምትኖሩ፣ እንዴት እንደምትናገሩ፣ እንዴት እንደምትሄዱ ምልልሳችሁን ጥንቃቄ አድርጉ ነው። በጥንቃቄ ተጠበቁ። ካልተጠነቀቅን፣ ሰው ካልተጠነቀቀ እንደሚንሸራተት፣ እንደሚወድቅ በመንፈሳዊ ሕይወትም ስንመለከት ሰው ካልተጠነቀቀ፣ ጥንቃቄን ካልጠበቀ በሆነ ሁኔታ ሊሸራተት፣ በቀኖቹ ክፋት ሊሸነፍ ይችላል። ስለዚህ ላለመሸነፍ ጥበበኛ መሆን። ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። ይህ ያለ ሐቅ ነው። ከተጠነቀቅን፣ ካስተዋልን፣ ጊዜውን ካየን፣ ሁኔታውን ካጤንን፣ እንደ ይሳኮር ልጆች ዘመኑን ከመረመርን፣ ያንን ደግሞ በጥንቃቄ ከያዝን፣ ጥንቃቄ ከጠበቅን ዘመኑን ማሸነፍ እንችላለን። የቀኖቹን ክፋት ማሸነፍ እንችላለን። ስለዚህ በቀኖቹ ክፋት ላለመሸነፍ ጥበበኛ መሆን ይጠበቅብናል። ሁለተኛ የእግዚአብሔርን ፈቃድ ማወቅ አለብን። ይህ ትልቁና ዋና ነገር ነው። የእግዚአብሔርን ፈቃድ ቁጥር 17 ላይ እንዲህ ይላል፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ከሩቅ ስትሰሙ፣ ከቅርብ ስታዩ፣ ከትላንትናው ይልቅ ነገሮች ሲቀያየሩ፣ የከፋ ነገር ሁሌ የከፋ የባሰ የባሰ ሲመጣ፣ አይናችን ያን ሲያይ፣ ጆሮአችን ያን ሲሰማ፣ ምንድን ነው የእግዚአብሔር ፈቃድ በዚህ ውስጥ የምለው ነገር ነው ትልቁ ነገር ማለት ያለ። የእግዚአብሔር ፈቃድ በዚህ ውስጥ ምንድን ነው? የእግዚአብሔርን ፈቃድ ማወቅ ነው። ፈቃዱ ምንድን ነው? ከአንድ አገልጋይ፣ ከአንድ አማኝ፣ ከአንድ ክርስቲያን የሚጠበቀው በዚህ ክፉ ዘመን ውስጥ ደግሞ የእግዚአብሔር ፈቃድ ምንድን ነው? በዛ ውስጥ እግዚአብሔር ምንድን ነው የሚሰራው የሚለውን የእግዚአብሔርን ፈቃድ ማወቅ ነው። ቁጥር 17 እንዳየነው የጌታን ፈቃድ አስተውሉ እንጂ እወቁ እንጂ ሞኞች አትሁኑ ይላል። በሁኔታዎች ሁሉ መካከል የእግዚአብሔርን ፈቃድ ማወቅ አሸናፊ ያደርጋል፣ ያስመልጣል። ሶስተኛ፣ በቀኖቹ ክፋት ላለመሸነፍ ማድረግ ያለብን ዕለት ዕለት በመንፈስ ቅዱስ ኃይል መሞላት አሊያም ደግሞ መመራት። ዕለት ዕለት በየጊዜው በመንፈስ ቅዱስ ኃይል መሞላት። ምክንያቱም የእግዚአብሔር መንፈስ ኃይለኛ ያደርጋል፣ ብርቱ ያደርጋል። ከበረታ ነገር በላይ ብርቱ ያደርጋል። ከከበደ ነገር በላይ ከፍ ያደርጋል። ክብር ለኢየሱስ ይሁን። ቁጥር 18 ላይ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። መንፈስ ቅዱስ አሸናፊ ያደርጋል። መንፈስ ቅዱስ ብርቱ ያደርጋል። ከየትኛውም ነገር በላይ በመንፈስ ቅዱስ የተሞላ ሰው፣ ሁሌ በመንፈስ ቅዱስ ሕይወቱ የታደሰ ሰው ከሁኔታ በታች ሳይሆን ከሁኔታ በላይ ነው የሚሆን። ከክፋት በላይ ነው የሚሆን።
መንፈስ ቅዱስ ደግሞ ይመራል፣ መሪ ነው። የዮሐንስ ወንጌል 16:13 ስትመለከቱ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል ይላል። ስህተት ወደሌለበት፣ ሄዶ ሄዶ ገደል ወደማይጠብቅበት፣ እንቅፋት ወዳልበዛበት ወደ ትክክለኛ መንገድ ይመራል። አያችሁ ወገኖቼ፣ ሰው በመንፈስ ከተሞላ ብርቱ ይሆናል። በመንፈስ ቅዱስ ከተሞላ ከተመራ ደግሞ እውነተኛ መንገድ ላይ ይመራል ማለት ነው። ክብር ለጌታ ይሁን። ስለዚህ ላለመሸነፍ ዕለት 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 ሁል ጊዜ በመንፈስ ቅዱስ ኃይል መሞላት አለብን። አባቶች ይህንን የተጠቀሙት በመንፈስ ቅዱስ ተሞልቶ ብርቶች ሆነው የዘመኑን ክፋት ተሻግሯል። በጊዜያቸው የደረሰባቸው በመንፈስ ቅዱስ ኃይል። አራተኛ እግዚአብሔርን በመንፈስ ከልብ ማምለክ ነው። በቀኖቹ ክፋት ላለመሸነፍ እግዚአብሔርን ከልብ ማምለክ ባለማስመሰል። በዚህ ዘመን ማስመሰሎች አሉ። እክሌ እንደ እክሌ ማምለክ እንቅስቃሴ የእንትን ምናምን ከሱ ወጥቶ ከልብ የሆነ መጽሐፍ እንደሚናገር እግዚአብሔር መንፈስ ነው፣ የሚመለክም በእውነትና በመንፈስ እንደሚል በመንፈስ ማምለክ፣ ጊዜ ከብዷል ብሎ አለመተው፣ ሁኔታ ከብዷል፣ ቀኖቹ ክፉ ናቸው ብሎ አለመቀመጥ። በቀኖቹ ክፋት መካከል ጌታን ስናመልክ፣ እግዚአብሔርን በአምልኮ ከፍ ከፍ ስናደርግ በዘመኑ ወይም በቀኖቹ ክፋት አንሸነፍም። ቁጥር 19 ላይ እንዲህ ይላል፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሃሌሉያ! ከልባችሁ ተቀኙ፣ ከውስጥ በሆነ መንፈስ ጌታን አክብሩ፣ ዘምሩ። ዮሻፍጥ የሚባል ንጉሥ አለ። ጠላቶቹን ለማሸነፍ የተጠቀመበት ትልቁ መሳሪያ ወገኖች ምንድን ነው ብትሉ መዝሙር ነው፣ አምልኮ ነው። ሁለተኛ ዜና ምዕራፍ 20 ከ21 እስከ 30 ማግኘት እንችላለን። ሶስት ነገስታቶች ሌላ ኃይልን አስተባብሮ ዮሳፍጥን ለማጥፋት፣ መንግስቱን ለመደምሰስ፣ ህዝቡን ለመደምሰስ ተማክሮ ተማምሎ በወጡ ጊዜ ደብዳቤ ማስጠንቀቂያ፣ ማስፈራሪያ ደብዳቤ ሲጽፉበት እግዚአብሔርን ጠየቀ። ምን ላድርገው? እግዚአብሔር እንዲህ አለ፣ መዝሙርን ይዘህ ውጣ፣ መዘምራንን ይዘህ ውጣ፣ የክብር ልብሳቸውን አስለብስና ውጣ፣ ሰልፍ ላይ ውጡ። ኢየሱስ ጌታ ነው። በዛ ላይ የሆነ ነገር ስትመለከቱ እግዚአብሔር ድብቅ ጦር አስነሳባቸው፣ ሬሳ በሬሳ አደረጋቸው። ኢየሱስ ለዘላለም ጌታ ነው። አንድ ነገር እነግራችኋለሁ ወገኖች፣ ይህን መልእክት የምትሰሙ፣ ይህ መልእክት ወደ ጆሮአችሁ ለሚመጣ ጌታን በሁኔታ አምልክ፣ አታጉረምርም፣ አታጉረምርም፣ ዘምር። ዝማሬ ድል ነው። ምስጋና ድል ነው። በምስጋና ድል ይገኛልና ኢየሱስ ለዘላለም ጌታ ነው። ስለዚህ ላለመሸነፍ፣ በቀኖቹ ክፋት ላለመሸነፍ እግዚአብሔርን ከልብ ማምለክ ነው። አምስተኛና የመጨረሻ ሐሳቤ እግዚአብሔርን ሁል ጊዜ ስለ ሁሉ ማመስገን ነው። ሁኔታ እንዲህ ሆነ፣ ነገር እንዲህ ተደረገ፣ እንደ ትላንትና አልሆነ አለ፣ ነገሮች ጨመሩ። አያችሁ ወገኖቼ፣ ብዙ ሰው ብዙ ነገር ይላል። ያንን እዚህ ጋር መናገር አይጠበቅብኝም፣ ጊዜም የለኝም። እንዲህ ሆነ፣ እንደዛ ሆነ በማለት ሰዎች ወዴት እየሄዱ ነው ያል? በማጉረምረም እግዚአብሔር ለምን እንዲህ ያደረገን፣ ለምን እንዲህ ሆነ፣ ለምን እንዲህ ሆነ ወደም አይ አይደለም። በቀኖቹ ክፋት ላለመሸነፍ እግዚአብሔርን ስለ ሁሉ ሁል ጊዜ ማመስገን፣ ቢሆንም ማመስገን፣ ባይሆንም ማመስገን፣ ጊዜው ሲከፋ ማመስገን፣ ሃሌሉያ ማመስገን እግዚአብሔርን። ቁጥር 20ና መጨረሻ ላይ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። በቃ ስለ ሁሉ፣ ሁሉ የሚለው ቃል ሁሉን ያጠቃልላል። Even ታመም፣ ተቸግረ፣ ተፈትነ፣ የቀኖቹ ክፋት ተጫጭኖ፣ የሁኔታው ክፋት ተጫጭኖ ሸክም ሆኖብህ ማትሸከሙ አይነት ቢሆንም በዛ ውስጥ ሆነ ስለ ሁሉ እግዚአብሔርን አመስግን ይላል። ሃሌሉያ! እግዚአብሔርን ስታመሰግን ድል አለ። ከላይ እንደጠቀስኩት እግዚአብሔርን ስናመሰግን፣ በአምልኮ ስንሆን፣ በምስጋና ድል አለ፣ ድል አለ። ስለዚህ በቀኖቹ ክፋት ላለመሸነፍ ጥበበኞች መሆን፣ የእግዚአብሔርን ፈቃድ ማወቅ፣ በመንፈስ ቅዱስ መሞላትና መመራት፣ እግዚአብሔርን ከልብ ማመስገን፣ እግዚአብሔርን ስለ ሁሉ ማመስገን። ይህን ካደረገ አንድ ክርስቲያን እርግጠኛ ሆኜ ነው የምነግራችሁ፣ በቀኖቹ ክፋት አይሸነፍም። የቀኖቹ ክፋት እየጨመረ ቢሄድም እሱ አይሸነፍም። የምስራች፣ ይህንን መልእክት የምትሰማ እነዚህን ነገሮች ከተገበርክ እውነቴን ነው የምነግርህ፣ መጽሐፍ ቅዱስ አስረግጦ ይናገራልና አትሸነፍ። ስለዚህ ላለመሸነፍ እነዚህን ነገሮች መተግበር ያስፈልገናል ያስፈልገናል። እግዚአብሔር የተባረከ ይሁን። ይሄ የጊዜ ቃል ነው። ይሄ የጊዜ መልእክት ነው። ይህንን መልእክት የምትሰሙ ወገኖች ተጠቀሙበት፣ ስሙት። ኢየሱስ ጌታ ነው። ይህንን ቃል እግዚአብሔር እንዲባርክልን አሁንም አጭር ጸሎት እንጸልያለን። እጅግ የገነንክ ከፍ ያልክ የዘላለም አምላክ የዘመናት ንጉሥ ቅዱስ እግዚአብሔር ቃል ያለ ጌታ መናገር የምትችል ማስተማር የምትችል በዚህ አጭር ጊዜ ውስጥ ይህንን ትልቅ መልእክት ስለሰጠን ስላስተማርከን ክብር ላንተ ይሁን። ይህ ቃል ደግሞ እግዚአብሔር እኔን ጨምሮ እግዚአብሔር በተለያየ ስፍራ ሆኖ ይህንን መልእክት የሚሰሙ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ወጣቶች፣ ልጆች እግዚአብሔር አባቴ ሆይ የሚድኑበት የዘመኑን ክፋት የሚያሸንፉበት ጥሶ የሚሄዱበት እንዲሆንላቸው እንድትባርክልን እግዚአብሔር በኢየሱስ ስም እንጸልያለን። ጌታ ሆይ ቃል በልባችን ቦታ ይኑረው፣ ስፍራ ያግኝ። በውስጣችን እግዚአብሔር በቅሎ ፍሬ እንዲያፈራ እጸልያለሁ። አሁንም እጸልያለሁ። የቃል ጠላቶች ደግሞ የተወጉ ይሁኑ። ይህንን ቃል እንደ ቀላል እንዲያዩ፣ ዝም ብሎ አይቶ እንዲያልፉ፣ ትኩረት ሰጥቶ እንዳይሰሙ፣ እንዳይጠቀሙበት፣ ታውቃለህ እኮ ይሄ እንዲህ ነው ያለ በሌላ ሌላ ነገር ተጠቅሞ ይህንን መልእክት ከሰው ጆሮ ሊያሳልፍ የሚፈልግ እንደገና በሰው አእምሮ ውስጥ ይህንን መልእክት ሊያቀል የሚፈልግ የዲያብሎስ ጉልበት በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። እግዚአብሔር ይህንን ሁሉ ስለምታደርግ ስላደረግከው ስም ይባረክ። ተባረክ፣ ከፍ በል። ማስተዋልን ጥበብን ስጠን። በክርስቶስ ኢየሱስ ጌታ ስም አሜን። ጌታ ኢየሱስ ይባርካችሁ ወገኖቼ፣ እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። ይህን መልእክት እውነት ተጠቀሙበት። የጊዜ መልእክት ነው፣ ስሙ። ደግሞ አንድ ነገር በፍቅር በትህትና በይቅርታ የምለምናችሁ እንደ ሌላ እንደ ዘመነኛ ለመሆን አይደለም። ይሄ መልእክት ሰው እንዲሰማ ብዬ ነው የማደርገውና share አድርጉ፣ like አድርጉ፣ አስተላልፉ፣ subscribe አድርጉ። ሌሎች በሚደረገው ሌላ ነገር የሚተላለፍ የለ እንደ ወገኖች፣ የወንጌል መልእክት፣ የወንጌል እውነት፣ የቃሉ እውነት ምን አለበት ቢተላለፍ፣ share ቢደረግ፣ ሌላው ጋስ ቢሄድ፣ ይህንን አድርጉ እላለሁ። ስለምታደርጉ ተባረኩ። እግዚአብሔር ካለ ደግሞ ልቤ በሞላ መልእክትና ቃል በሌላ ጊዜ ተመልሰን እንገናኛለን። እስከዛ ሰላም ሁኑ። እስከዛ ጌታ ከመጣ ደግሞ በሰማይ እንድንገናኝ በውጊያ ውስጥ በርቱ፣ ተባረኩ። ወዳችኋለሁ።